እያለ ነው።
እጠበኝ ቆሽሻለሁ እያለ ነው። እሺ ከዛስ? ብትቆም ብትቀመጥ የማትከብድ ዝንብ እና ምን ሰራለን አካባቢ ላይ አይነት ነገር ነው ሀሳቡ። ቀጥታ ወደ አማርኛ ለማምጣት ይከብዳል። እሺ ከዛ መንፈሳዊ ሲያረጋት ኑናራ ዴስቶስ እግዚአብሔር ከኛ ጋር ነው። እለለለ፣ እግዚአብሔር ከኛ ዝንብ ብሎ ሰድቦ ሱፓይ ምን ነበረ ገለባ ብሎ ሰድቦ ዶሮ ብሎ ዘንቦ ሰድቦ ዝንብ ብሎ ሰድቦ ከዛ በኋላ ኑናራ ዴስቶስ እግዚአብሔር ከኛ ጋር ነው። አይ፣ ብላ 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 ብላ።
ለማንኛውም ዶሮ ስንት እንደገባ ስለማያውቅ ነው።
አይ የምር የሆነ ነገሩን እንገልብጥ ቢባል እኮ መገልበጥ የሚቻል ነገር አለው። የሚያስቅ የሚያስቅ ነገር አለው። ይሄ አሁን ኡተዳ እንትኑ አይጠፋም። ቆይ ቆይ እኔ ኡተዳ የቀዳ
ገለባ አይደለም፣ ሱፓ ገለባ አይደለም እያለ ነው።
ውጥንጤ ማለት
አርባ ምንጭ ቆይ እኔ ባለፈው አንዴ ብቻ ነው አንተ እያለ የመጣሁት።
ወንድሙ ደምስ ያው በተቻለ መጠን ላስተምር ነው የምመጣው።
ይመችሽ ያራድዬ ልጅ ይመችሽ። ማርያሟ መጥቶ ግባልኝ እያለች ግባልኝ እያለች
ምንድን ነው የተወራረደችው ነገር ተሳካላት?
አንዷ ስታረጋየች ልክፈትልህ በቃ እኔ እራሱ
ክበት። ተው ተው፣ ይሄ ልጅ ሁሉም ላይ ይሰራል። ሁሉም ላይ ነው የሚሰራው ይሄ ልጅ።
ሁሉም ላይ ብቻ።
እሺ ምን እየተባልክ ነው?
ከማርያም ጋር እየተጃጃልኩ ለምን block የምታደርገው? ኧረ ተው እባክህ። የነ እንትናን
Black and white ሲሆን ጥሩ ነው በሚለው ነው። ኧረ አማን ወፍረሃል፣ ቀንስ።
የሁለት ክፍለ ዘመን ሰዎች ተገናኝተው ነው የሚመስለው።
አማን ወፍረሃል። አንተ አይደለም እኔ ወፍሬ የአንተ normal ፊት አከለ። እኔ ስወፍር የአንተ normal ኡን ፊት አከለ።
ባለፈው ጽፌልህ የለ? ባለፈው ጽፌልሃለሁ እኮ እኔ ጂም ገብቼ ከፍዬ ከዛ ደግሞ በቀን አንድ ጊዜ በልቼ ያመጣሁትን ክሳት የእግዚአብሔር ሰዎችን ስትናገር ሞገስ ራቀ ሲሉኝ በቃ ቁጭ ብዬ ልብላ ብዬ ከእንደገና ወፈርኩ።
ምን የሚል? ሰው በጥረት ያመጣውን ከዛ እግዚአብሔር አደረገው አይነት ነገር ማለት ነው።
ሞገስ ራቀ ምናምን አሉና አንዳንድ ጊዜ እንደዛ አይደል የሚያያይዙት።
ቡና አምጪልን።
ሞገስ ራሱ የሚባለው እንትን define ያደረጉበት መንገድ የተሳሳተ ነው። በእግዚአብሔርና በሰዎች ፊት ከእግዚአብሔር በሆነ favor ተቀባይነት ማግኘት ነው ሞገስ ማለት። እግዚአብሔር ራሱ እግዚአብሔር በሰጠ ማለት ነው። እና ይሄ ሞገስ የሚለውን ነገር የሚፈቱት እነሱ ከወዝ አንጻር፣ ከፊት አንጻር፣ ከምን አንጻር።
ገና ከመልበስ ምናምን በቃ ተው እሱ ምን ከፍል መስሎ ነው እንትኑ ሂሳቡ ታዋጣለህ። የምከፍለው ነገር የለም።
ሞገስ የሰው ስም ነው ይላል። እውነት ነው፣ የሰው ስምማ ነው። መስቀል ሚዲያ ላይ የተለቀቁትን ፕሮግራሞች በተለይ የአሁኑን ገብታችሁ እዩት። የጋሽ ፈራ ወልደ ሚካኤልን ፕሮግራም ጋሽ ፈራ ወልደ ሚካኤልን ብትሰሟቸው ያዋጣቸዋል ወዳጆች፣ እዚህ ውስጥ ያላችሁ የቀድሞ እያልኩ ላውራ 86 ምናምን ዓመታቸው ነው ጋሽ ፈራው እና ወደ 67 ዓመት በፕሮቴስታንት እምነት ውስጥ በመሪነትም በአማኝነትም በአገልግሎትም ቆይተዋል።
ጀምሬን ያቆምኩት በጣም
እና የቀድሞ ፍትህ ሚኒስቴር ነበሩ፣ ዳኛ ነበሩ፣ ጠበቃ ነበሩ። የህግ ትምህርት ቤት የኃይለ ሥላሴ ትምህርት ቤት ውስጥ ደግሞ የህግ አስተማሪ ነበሩ። የቃለ ሕይወት ቤተክርስቲያን ዋና ሰብሳቢ በአሁኑ አጠራር ፕሬዝዳንት ነበሩ። ደጋግመው ፕሬዝዳንት ነበሩ። ከመጋቢ ጻድቁ በፊት የአብያተ ክርስቲያናት ዋና ጸሐፊ ወይም በአሁኑ አጠራር ፕሬዝዳንት ነበሩ። ሁለቴ ወይም ሶስት ጊዜ የወንጌላዊ አብያተ ክርስቲያናት ፕሬዝዳንት ነበሩ። የወርልድ ቪዥን ፕሬዝዳንት ነበሩ። ከዛ ይሄ ቃለ ሕይወት ውስጥ ያለው የእርዳታ እንትን አለ፣ ምንድን ነው የሚባለው?
ኮምፓሽን።
ኮምፓሽን። የኮምፓሽን ኢትዮጵያ ውስጥ በቃለ ሕይወት ውስጥ እንዲመሰረት ያደረጉት ደግሞ እሳቸው ናቸው። እዛ ሰንዳፋ አካባቢ ላይ ደግሞ ህፃናት ላይ የሚሰራ በጣም ትልቅዬ የህፃናት አእምሮ እድገትና ጥናት ምርምር ማዕከል መስራች ናቸው። እና እኚህ ሰው ሲያወሩ መስማት ከእንደዚህ አይነት ሰው እውቀትን መቅዳት በጣም የሚጠቅም ነው። በተለይ በዚህ ዘመን ያላችሁ ወጣቶች አመራር ላይ ምን ላይ መስራት የምትፈልጉ ቤተክርስቲያን መሪ እግዚአብሔር እንዲያደርጋችሁ ልቡም ጸጋው የምትሰጣችሁ ሰዎች ከነዚህ ሰዎች ምክርን መንገድን ብትማሩ ጠቃሚ ነው። መጽሐፍ አላቸው። ወንድዬ አሊ የጻፈው መጽሐፍ አለ። በ biography አለ፣ biography አላቸው። ጋሽ ፈራው ምናምን የሚል በስዕላትና ጽሁፋት ነው ምናምን የሚል ርዕስ ያለው አንድ biography መጽሐፍ አላቸው። እሳቸውም የጻፉት ወደ አራት የሚጠጋ መጽሐፍ አላቸው። ቅርብ ጊዜ ሁለት መጽሐፍ አስመርቀዋል እና አሁንም እየጻፉ ያሉ ሰው ነው። በ87 ዓመታቸው በጣም active፣ በጣም active እግዚአብሔርን በታማኝነት ያገለገሉ አገልጋዮች ናቸው። እና አንዳንድ ጊዜ እግዚአብሔር ራሱን ያለ ምስክርነት ስለማይተው ሌባ ስንል፣ አመፀኛ ስንል፣ ሐሰተኛ ስንል ወይም እንደዛና እንደዚህ ስንል እግዚአብሔር ሁሉም ሌባ የሚመስለው ሰው አለ፣ ሁሉም አመፀኛ የሚመስለው ሰው አለ። እግዚአብሔር ግን በዘመናት መካከል በታማኝነት በመውጣት በመውረድ ውስጥ ያገለገሉ ታማኝ ሰዎች ነበሩት ነው የምላቸው። በኃይለ ሥላሴ ዘመን አገልግለዋል። በደርግ ዘመን አገልግለዋል። በኢህአዴግ ዘመንም አሁንም ድረስ በእርቅ ምናምን ላይ አገሪቱን ከሚያስታርቁ ሽማግሌዎች መካከል አንዱ እና እጅግ በጣም ትሁት ናቸው። በጣም በውስጣቸው በቃ በእውቀት የታጨቀ ናቸው እና አንድ ቀን እንደው ቁጭ ብለን እንኳን ብናወራቸው አማና ለማግኘት እንሞክራለን። በቃ ከውስጣቸው የሚወጣ ነገር የሚገርም ነገር ነው እና ይህንን ፕሮግራም መስቀል ሚዲያ ላይ ገብታችሁ ተከታተሉ።
በአካል
ትናንት ነው የተጫነው።
ጭሷን አይቶ ቲክቶክ እንትን ብሎ warning አለኝ። ምን አለ? መዝሙር ነው። የማን ነው? ዳንሳ ድጋሚ ደገመ እ? ብሩ አልሞላለትም። ድጋሚ ደገመ ዳንሳ እያሉ ነው።
ምን ደገመ?
ባለፈው ነበረው፣ ባለፈው ሳምንት ነበረውና አልሞላለትም ብሩና ድጋሚ በዚህ ሳምንት እየደገመ ነው።
ስማ፣ ትናንትና live ን ጋብዘውኝ live ቲክቶክ ራሱ መግባት ጀምሯል። ፕሮግራሙን ማስተላለፍ እና እያሳቁኝ ነበር።
ይሄ ከባድ ነው። ቡና አበደ ነው። ማን ደስ የሚል ቡና ነው። እና አንድ ደንበኛ አገኘ።
ፀጉሬን አሳድጌ ስለማላክ እኮ ነው አደገና በቃ እንዲህ እንዲህ ማለት አልጀመርኩም እንደ ድሮ።
እኔ በዚህ ጋር ጨርሻለሁ። By the way ፀጉሬ አያድግም በዚህ ጋር እና ድሮ ግቢ እያለሁ ነው እንደዚህ የጠቀለልኩ እነጭ ነበር ሁላ እንደዚህ ብዬ ነቅል ነበር ምናምን እና አያድግም በዚህ በኩል፣ አሁን በዚህ ጋር ነው የሚያድገው። እና አሁን ላለመንካት በጣም ጥረት አደርጋለሁ እና እሱ ሽቀላ ላይ ነው፣ እናንተ ትቀልዳላችሁ ይላል prophet ከታች። ተው ጆ።
ፊልጵስዩስ ምን ያደርጋል? ፊልጶስ የሚባል ብስኩት ብትበላ ነው የሚሻለ ብለዋል።
የእሱ ሰውዬ ድፍረት ግን ማለት በጣም ነው ማለት ቅድም እያየው ኢየሱስም አይተዋል። የዛን night club የ GPS night club ኡ ሰውዬ ያወራው እና ምን ያክል ጭንቅላትህን በጋለ ብረት ብትጠበስ ነው እንደዚህ ልታስብ የምትችለው? አንዷ comment ላይ ምን አለች? እሱን አይቼ አሳቀኝ። ማለት ምን ያክል አለማወቅን ቢያቅ ነው እንደዚህ የሚናገረው አይነት comment። አለማወቅን ምን ያክል ቢያቅ ነው እንደዚህ የተናገረው አለች ማለት ነው። አለማወቅን ምን ያክል ቢያቅ ነው እንደዚህ የተናገረው እና ከባድ ነው፣ ከባድ ነው። እና ቤት ኪራይ ያለብህ የምስራች አይባልም። አሃ ብዙዎች በገደል በዱር በአራዊት ተንከራተቱ። ከዛስ የምስራቹን አልነበረም ሲሰብኩ የነበሩት። እንደዛ ነው። ድንኳን ሲሰፋ ኖረ ጳውሎስ። አሃ ወንጌል እየሰበከ አልነበረም። ማለት ሰውየው በዚህ ልክ የወረደ ከሆነ ጉባኤውን አስቡት እንግዲህ አንድ ደህና ሰው የለውም ማለት ነው። አንድ ደህና ሰው ተው የሚለው የለውም። ስለዚህ ከሱ በታች ናቸው ማለት እኮ ነው ሁሉም። የእሱ አስተሳሰብ ልክ እቺ ከሆነች imagine ተከታዮቹ ምን ሊሆኑ እንደሚችሉ። It's amazing. It's amazing. ሰላም ሰላም። እሺ ትንሽ ደቂቃ ነው የምቆየው። ብቻዬን ስሆን ይደብረኛል። በ black ነው የማደርገው። ተው አማን በ black አታርግ። ተው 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 አማን በ black አታርግ። የግቢው ቤት ኪራይ ቢኖርበት ሲላም ነበረች ነው የሚገርመው። አይ እሱ ነገር መስተካከል አለበት። ይሄ አብረን ጴንጤ ምናምን ምናምን በስርዓት መስተካከል። Prophet ያው ይሄ አሁን ቲክቶክ ላይ አይቶ ነው የመጣው። ሆን ብሎ ቡና ሊጋበዝ እንዴት ነው? ኡትሴ ኡትሴ ተቀመጡ፣ ጨርሻለሁ እኔ። ምሳ በልተን ቡና ላይ ነው። እሱማ ልክ ነው ወይ ውስጡንና ለቡናው ቦታ እዚህ የለም። ረዊና እንዴት ነሽ? ሚሚ ተስፋ ሚሚሾ እንዴት ነሽ? እሺ ያደገው እዛው ግቢ። እሺ እና እሱ ወንጌል አማኞች አይደሉም ሊባል አይገባም። አጋፔ ወይ አዳም ሰላም ቤዜ ደህና ነሽ ወይ አለሽ? Yeah okay። ዛሬ ልደቴ የተከበረ ነው ያለው። በፈረንጆቹ ነው የቆጠርሽ ያለሽው ቲቲ? ያማት እንዴት ነው?
ሰላም ነው።
እንዴት ነው? አንድ አንድ እሺ፣ አይ እንቀጥል። እሱ እስኪያወጣ ድረስ የሆነች ነገር ማገኛት አለች እና
ነጥብ ነጥብ
ነጥብ አግኝተናል። ነጥብ ነጥብ። እሺ እንቀጥል። ሪች ምን አኮረፍሽ?
አሰዳቢ እያለኝ ነው ኢየሱስ። ውጣ ከዚህ። ደግሞ follow ታደርገኛለህ እንዴ? Follow አታነሳም? ውጣ ከዚህ። ስንት ነጥብ? ቆይ እስቲ አንድ ነጥብ ነው ሌላ እስካሁን ያለው እየጠበቅን ነው። አይ እየጠበቅን ነው። እስቲ ቆይ Moderator እኔ ያለው እጩ ተወዳዳሪ ይቻላል። እዮብ እንዴት ነህ? አዎ ብቻዬን በቂ ነኝ። አሁን ግን ያው ትምህርት ስጀምር ምናምን እንደዚህ comment ስለማልከፍት that much moderator ም አያስፈልግም። ግን አንዳንድ እንትን አለ እንደዚህ comment መከፈት ያለበት ቦታ provoke የሚደረጉ አይነት ሀሳቦች ምናምን አለና እኔ ያለው የስራ ልምድ አለኝ። እሺ ቆይ አንዴ አንዴ ጭው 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 ይቀር። ግድ ነው፣ አጋዥማ ያስፈልጋል። ግድ ነው፣ ግድ ነው። ያዲ block። እሺ በሰው ፊት አይፋቅም ይላል። ኧረ ነውር ነው። አስቀምጥ ጥርስ መፋቅ በጣም እዚህ ነው። 3 ሳምንት አልፋቅም። ና ወደ ብርሃን፣ ከበጎች በረት ግባ፣ ከፍየል በረት ውጣ bro። ይሄ እኮ ወደ ብርሃን ነው ስትሉ ነው የሚያስቀኝ። I know በጣም ብዙ ጧፍ ስለምታነዱ ብርሃን ይፈጠራል። ግን የትኛውን ብርሃን ነው እያላችሁ ያላችሁ? መድኃኒዓለም እዛ ሰብሰብ ስትሉ የምታበሩትን ብርሃን ነው? የትኛውን ብርሃን ነው? እውነተኛ የክርስቶስ ብርሃን፣ የተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ የእሱ ብርሃንስ?
እሑድ እንገናኛ። በቃ እሺ።
Okay ደርሰናል። አገኘ አውጣት አውጣት። ያቺን እንትኗን እየፈለኩ እኮ ነው። ሁለተኛዋን አንተ ቅድም
እናንተ አካባቢ አዲስ አበባ ነው። ወደ እናንተ አካባቢ ነው።
እንዴት ከኛ አካባቢ እንደዚህ አይነት ሰው ይወጣል? ምሩ ነው እንደዚህ የሚያወራው።
የመጣልኝ መረጃ አለ። እንዴት ሰው ግን አሁን ስለ አኬ ሳወራልህ ግን እውነቴን ነው የምልህ።
እኔ ምን ብዬ እንደምነግራቸው ልንገርህ፣ እንደው ለአንተ surprise ማለት ነው። ከእሱ ጋር ተያይዞ እሱ የሚያወራው እኛ ጋር እንደዚህ ዝም ብሎ አሁን መጽሐፍ ቅዱስ ጥናት የሚባል አለ። ልጆች ሰብሰብ ይሉና can you imagine that እሱ አገኘው ብሎ ጥቅስ እየጠቀሰ የሚያወራው ነገር የሆኑ ህፃናት እኛ ጋር church ሰብሰብ ብሎ ከሚያወሩት አይደለም። እኛ የሆነ ነገር አንብበን ምናምን መተን ማለት ነው።
እነዛ ጎበዝ ነች እሷ። ይኸውልህ ይሄ ነው
የምሬ ነው by the way።
ይሄ ነው በቃ አሁን ጥሩ መተለኛል። አንተ ይሄ ነገር ህፃናት የሚያውቅ ከሆነ ይሄን ያክል ተከታይ አግኝ
እኮ እኔ አሁን የለውም ስድስተኛ ላይ ምናምን መጥቷል።
በላይ ላይ ቢስ እኔ ታውቃለህ፣ ይቅርታ አድርግና
በሉ በቃ እንትን እንላለን። ቀጣይ እንገናኛለን። እዚህ ጮማ ወሬ ተገኝቷል እና እንትን እያለን ነው። ደውል እላለሁ።